ሰላም ሰላም ውድ ቻናል ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። በዛሬው ቪዲዮ ላሳያችሁ የመጣሁት ከ copyright ነፃ የሆኑ ቪዲዮዎችን ከዩቲዩብ እንዴት አውርደን ወደኛ የዩቲዩብ ቻናል መጫን እንደምንችል ይሆናል። እንግዲህ ከ copyright ነፃ የሆኑ ቪዲዮዎች አሉ በሚል የተለያዩ website ኦችን የተለያዩ YouTuber ኦች ሲጠቁሙ ይታያል። ነገር ግን እነዚህን website ኦች ተጠቅማችሁ አውርዳችሁ ከጫናችሁ በኋላ copyright ወይም reused የሚለውን የዩቲዩብ ሕግ ጥሳችኋል ተብላችሁ ከዩቲዩብ ቻናል የዩቲዩብ ቻናላችሁ ገንዘብ እንዳይሰራ ይደረጋል ማለት ነው። ስለዚህ በዛሬው ቪዲዮ የማሳያችሁ ከ copyright ነፃ የሆኑ ቪዲዮዎችን እንዴት አድርጋችሁ ከዩቲዩብ ላይ ማውረድ እንደምትችሉና ትክክለኛ አጠቃቀማቸውን የማሳያችሁ ነው የሚሆነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ share እና like እንዳይረሳ። አሁን ወደ ጉዳያችን እንግባ። ብዙዎቻችሁ እንደምታውቁት ዩቲዩብ የራሱ licensing system አለው። ይህም ማለት አንድ YouTuber ቪዲዮ ከጫነ በኋላ license ወይም ፈቃድ በማን ስር manage እንደሚደረግ ዩቲዩብ አማራጭ ይሰጣል ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት ይሄ የኔ የዩቲዩብ ቻናል ነው። Title አለ፣ description አለ። እነዚህን እየሞላን አጠቃላይ ከሄድን በኋላ playlist፣ audience እያለ ይቀጥላል። አሁንም ወደ ታች ስንጓዝ እዚህ ጋር እንደምታዩት license የሚል ነገር አለ፣ ይታያችኋል። ስለዚህ እዚህ ጋር license ከሚለው ስር እንደምታዩት ሁለት አማራጮች አሉ። እነዚህም የመጀመሪያው ምንድን ነው የሚለው standard YouTube license የሚል ነው። Standard YouTube license ይላል እዚህ ጋር እንደምታዩት። ሁለተኛው Creative Commons Attribution የሚል አለ። እዚህ ጋር እንደምታዩት የመጀመሪያው standard YouTube license የሚል አለ። ይሄ የ license አይነት እንግዲህ የምትለቁትን ቪዲዮ ዩቲዩብ ራሱ ፈቃዱን እንዲቆጣጠር የምታደርጉበት system ነው። ስለዚህ ራሱ ነው የሚቆጣጠረው እዚህ ጋር። ሁለተኛው ህግ ወይም Creative Commons Attribution የሚለው ማለት ነው። የትኛውም የምትለቁትን ቪዲዮ ሌሎች ሰዎች ወስደው እንዲጠቀሙበት የምንፈቅድበት ቦታ ነው ማለት ነው። ይሄ Creative Commons Attribution እኛ የሆነ ቪዲዮ እንለቃለን። እሱም ቪዲዮ ማንኛውም ሰው እያወረደ አሁንም reuse እንዲጠቀመው የምናደርግበት system ይሄ Creative Commons Attribution የሚለው ይሆናል ማለት ነው። ስለዚህ በእኛ እጅ ነው የሚሆነው ሁሉም ነገር። ከዚህ በመቀጠል ደግሞ እነዚህን ከፈቃድ ነፃ የሆኑ Creative Commons ቪዲዮዎች እንዴት እንደምናገኝ አሁን አሳያችኋለሁ። ትክክለኛ አጠቃቀማቸውንም በዚያው እናያለን ማለት ነው። በመጀመሪያ እዚህ ጋር search እናደርጋለን ዩቲዩብ ብለን ካደረግን በኋላ ይሄ ይመጣልናል። Then ወደ ዩቲዩብ እንገባለን። ዩቲዩብ search ማድረጊያ ቦታ ላይ ከመጣ በኋላ እዚህ ጋር search ማድረግ የፈለግኩትን ነገር እጽፋለሁ ማለት ነው። አሁን ለምሳሌ እኔ ስለ ዩቲዩብ አከፋፈት የሚል ቪዲዮ አውርጄ እንደገና መጫን ብፈልግ ዩቲዩብ አከፋፈት ብዬ እጽፋለሁ ለምሳሌ፣ then search እለዋለሁ ማለት ነው። ዩቲዩብ አከፋፈት ስንል እንግዲህ ይሄ ይመጣልናል። አሁን እንግዲህ ስለ ዩቲዩብ አከፋፈት በጣም በርካታ የሆኑ ቪዲዮዎችን እዚህ ጋር አገኘው ማለት ነው። ስለዚህ እነዚህ በሙሉ በጣም ብዙ ነው የሚኖር። ይሄ የትኛው licensed የትኛው ደግሞ Creative Commons መሆኑን ማወቅ የምንችልበትን መንገድ ላሳያችሁ።
እዚህ ወደ ቀኝ corner እንደምታዩ filters የሚል አለ። Filter የሚለውን አንድ ጊዜ click እናደርጋለን ማለት ነው። ካደረግን በኋላ የተለያዩ አማራጮች ይመጣሉ። እንደምታዩት upload date፣ type፣ duration፣ feature፣ sort by የሚል ነገር አለ። እኛ ምንድን ነው የምንፈልገው? Creative Commons የሆኑ ቪዲዮዎችን ነው ማለት ነው። እሷን አንድ ጊዜ click እናደርጋለን። አሁን Creative Commons ወይም እኛ ድጋሚ አውርደን እንድንለቃቸው የተፈቀዱልን የቪዲዮ አይነቶችን ስናይ ቅድም በጣም ብዙ ነበሩ። አሁን ምን ያህል እንደቀሩ ላሳያችሁ። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11። አያችሁ፣ no more result ይላል። እንግዲህ በጣም በርካታ ነበር ስለ ዩቲዩብ አከፋፈት ያለ ቪዲዮ። እዛ ውስጥ ግን እኛ እንደገና አውርደን መጠቀም የምንችላቸው ከነዚህ ከ11 ውስጥ ብቻ ነው ማለት ነው። ስለዚህ ይህንን ካደረግን በኋላ ጨዋታው እንግዲህ እዚህ ጋር ነው። እነዚህን ቪዲዮዎች 100% ወስዳችሁ መጠቀም ትችላላችሁ ማለት ነው። ነገር ግን አሁንም አንድ የምነግራችሁ ነገር፣ አንድ ቪዲዮ 100% አውርደን መጫን ብንችልም ሙሉውን እኛ አውርደን ባንጭን እመክራለሁ። ምክንያቱም እኛ መቆራረጥ፣ edit ማድረግ ይመረጣል ማለት ነው። ሌላው ከ original የቪዲዮ ባለቤት መሆኑን ማረጋገጥ ያስፈልጋል። አንዳንድ ጊዜ ሰዎች ዩቲዩብ ቻናል ይከፍቱና upload የሚያደርጉት ያጣሉ። Upload የሚያደርጉት ሲያጡ ከዩቲዩብ አንድ ቪዲዮ ያወርዱና ቀጥታ upload ሊያደርጉ ይችላሉ ማለት ነው። እነዚህ ቪዲዮዎች copyright claim ይኑራቸው አይኑራቸው አናቅም እኛ። እነሱ ግን Creative Commons ብለው ለቀዋቸዋል። ስለዚህ ቀጥታ እኛም አውርደን የምንጠቀማቸው ከሆነ Creative Commons ያለው ሰው አሁንም ከሌላ ያመጣው ስለሆነ የመጀመሪያው ባለቤት እኛን ሊይዘን ይችላል ማለት ነው። እነዚህን check ማድረግና ማወቅ ያስፈልጋል። ትምህርት አግኝታችሁበታል ብዬ አስባለሁ። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ጊዜ በሌሎች ቪዲዮዎች እንገናኛለን። ሰላም ሁኑ።